የማውቃቸው ሐኪሞች አሉ። እኔ ሁልጊዜ በጉጉት ይጠይቃል፣ ሁሉ መምጣት ይፈልጋል።
ከፍተኛ የጋለ ስሜት ነው የመጣሁት።
ሞቅ አለ ቀዘቀዘ ምናምን ካለ አትምጣ፣ እዛው ቅር ነው። Because መውጣቱ አይቀርም።
ሁሉም የሀገሩ ህመም ያመዋል፣ ያንን ማዳንም ይፈልጋል ብዬ እገምታለሁ።
ኢትዮጵያ invest አድርጋለች በእነኚህ ሰዎች ላይ፣ ውጭ ባሉት ላይ invest ስላደረገች መብትም አላት።
እና ሀገር ውስጥ መተህ በምሰራበት ሰዓት ላይ ለምሳሌ እናት ጠዋት ስመህ መውጣትሽና በኋላ አገኝሻለሁ ማለት quality ነው።
የሐኪም ወገኑ ሰብአዊነት ነው። የታመመን ማከም፣ ከህመሙ መፈወስ ደሞዙ፣ ደስታው፣ እርካታው ይኸው ነው። በምንም የማይለካ ፍስሐና ደስታ ያጎናጽፋል። ስቃዩ ተወግዶለት ጤናው ለተመለሰለት ደግሞ ዳግም የመወለድ ያህል ደስታው የትየለሌ ነው። ለሁሉም ተመስገን ነው ክፍያው። የጤና ዋጋ የሕይወት ዋጋ ነውና ተመን የለውም፣ ወሰን የለውም። አዎ፣ የተያዘ ወይም ተይዞ የነበረ በሚገባ ያውቀዋልና። ለመሆኑ የጤና አጠባበቅ ጉዳይ በኢትዮጵያ እንዴት ያለ ነው? አንድ ምዕት ዓመት እንኳን ያላስቆጠረው የኢትዮጵያ ጤና ጥበቃ ሚኒስቴር ልዩ ልዩ አደረጃጀቶችን አሳልፏል። ዘመናዊው የኢትዮጵያ የጤና አጠባበቅና የሕክምና ሥራ ሀገሪቱ የተጓዘችበትን ሦስት የተለያዩ የኢኮኖሚና የፖለቲካ ስርዓቶችን አሳልፏል። በንጉሣዊ ስርዓት የተጀመረው የጤና ጥበቃ ሚኒስቴር ቀስ በቀስ እድገት ወይም ለውጥ አሳይቷል። በተለይም ዘመናዊ የሕክምና ትምህርት በውጭ ሀገር ተምረው ወገኖቻቸውን ያክሙ ዘንድ የነጻ ትምህርት ዕድል ተሰጥቷል። ሀገር ውስጥም ዘመናዊ የሕክምና ማዕከላት ተቋቁሟል። ዳግማዊ ምኒልክ ሆስፒታልም ለዚህ አብነት ነው። ሆኖም ከ1983 ዓ.ም. ወዲህ በተካሄደው የመንግስት ለውጥ ምክንያት ደግሞ ሀገሪቱ አዲስ የፖለቲካ፣ የኢኮኖሚና የማህበራዊ ስርዓትን ተከተለች። በሁሉም ዘርፍ አዳዲስ ፖሊሲዎችና የማስፈጸሚያ ስትራቴጂዎች ተነድፈው ፈጣን የኢኮኖሚ ለውጦች መታየት ጀመሩ። አስገራሚ ለውጥና እድገት ከታየባቸው ዘርፎች አንዱና ዋነኛው የጤናው መስክ ነው። በፖሊሲና ስትራቴጂ የተደገፈው የጤናው ዘርፍ በአስደናቂ ፍጥነት ከከተማ እስከ ጠረፍ የገጠር መንደሮች ዘለቀ። በየገጠሩ ደጃፍ የጤና ኬላዎች ብቅ ብቅ አሉ። በወሳንሳ ተይዞ ሩቅ ከተማ ድረስ 2-3 ቀን መኳተን ታሪክ እየሆነ ሄደ።
የጤና ተቋማት መስፋፋት ከነበረበት የጤና ተቋም 125 የማይበልጡ ጤና ጣቢያዎች በአሁኑ ሰዓት ከ3400 በላይ ጤና ጣቢያ አለን። የጤና ባለሙያዎችን በምንወስድበት ሰዓት ላይ አሁን ያሉን የጤና extension ከ36,000 በላይ ጤና extension አለ። የሐኪሞች ቁጥር በጣም በስፋት እየጨመረ ነው። የአዋላጅ ነርሶች ወይም midwife ም በጣም እየጨመረ ነው። ሌሎችም ባለሙያዎችም በብዛት እየተመረተ በመሆኑ እንደ አንድ ስኬት እንወስደዋለን። አሁን አንዱ ተግዳሮት በስፋት መስራት አለብን ብለን የምናስበው ጥራት ነው። የጤና ተቋማት ጥራት፣ የአገልግሎት ጥራት፣ የጤና ባለሙያዎች ጥራት፣ አጠቃላይ ጥራትን ዋና center piece አድርጎ መንቀሳቀስ ላይ አሁንም ጉድለቶች አሉ ብለን የምንወስደው ብዙ የተኬደበት ርቀት አለ። አሁንም ግን መስራት ያለብን ጉዳይ ነው።
የኢትዮጵያ መንግስት ለ20 ዓመታት የሚዘልቅ የጤና ዘርፍ ልማት ተግባራዊ አድርጎ እየሰራ ይገኛል። ይኸውም የጤና ዘርፍ ልማት ወይም Health Sector Development Program በመባል በስፋት ይታወቃል። ዓላማው የጤና አጠባበቅ ስርዓትን ማሻሻል፣ ሁሉን አቀፍና የተቀናጀ የመጀመሪያ ደረጃ የጤና ክብካቤ በሁሉም ማህበረሰብ ደረጃ ማድረስ ነው። መዳረሻ ግቡም የኢትዮጵያውያንን የጤና አጠባበቅ ደረጃ ወደ ላቀ እርከን ማሸጋገር ነው። በዚያውም የተባበሩት መንግስታት የምዕተ ዓመቱን የልማት ግቦች ማሳካት ነው። በዚሁ ዘርፍ በዋናነት ከተያዙት እቅዶች ውስጥ የሕፃናት ሞትን መቀነስ፣ የእናቶች ጤናን ማሳደግ፣ HIV ኤድስን፣ ወባንና የቲቢ በሽታን መከላከልና መቆጣጠር ላይ የተመዘገቡት ስኬቶች ጉልህ ማሳያዎች ናቸው።
ኤችአይቪን አዲስ የመያዝ መጠን አጠቃላይ ከነበረበት 90% መቀነስ ተችሏል። ይሄ በምዕተ ዓመትም ከተያዘው እቅድም እንዲሁም ደግሞ ከያዝነውም እኛም እንደርስበታለን ካልነውም በላይ የተገኘ አፈጻጸም ነው። አጠቃላይ ሞትንም በሽታዎችንም ከ60% በላይ መቀነስ ተችሏል።
ስለዚህ ይሄ የምዕተ ዓመትን ግቡን ከማሳካት ባሻገር አጠቃላይ የህብረተሰባችን ጤናማና አምራች ዜጋ እንዲሆን ከፍተኛ አስተዋጽኦ አድርጓል ብለን የምናስበውና አንዱ ስኬት ይሄ ነው። ህጻናትን ሞት 2/3 ለመቀነስ ከነበረበት በ1990 ከነበረበት በ2/3 ለመቀነስ የተያዘው እቅድ በ2015 እንደ አውሮፓውያን አቆጣጠር እኛ በ2013 ቀደም ብለን ማሳካት ተችሏል። የእናቶችን ሞትም ከመቀነስ አኳያም አሁን ያለንበት ደረጃ ጥሩ አበረታታች ውጤት ነው ብለን የምንወስደው። አጠቃላይ በምዕተ ዓመቱ የተያዘው እኛም ወደ ራሳችን እቅድ ወደ ልማት መርሃ ግብሩ የጤና እንዲሁም የእድገትና ትራንስፎርሜሽን እቅዱ ላይ ያስገባ ነው የእናቶችን ሞት 3/4 መቀነስ ከነበረበት የሚለውም አሁን በወጣው የዓለም አቀፉ የመረጃ መሰረት ኢትዮጵያ በትክክለኛው track ላይ ነው ያለችው።
በኢትዮጵያ የጤናውን ዘርፍ ይበልጥ ለማሳደግ መንግስት ሰፊ ርቀቶችን ተጉዟል። በቀደሙት ስርዓቶች በመንግስት ይዞታና አስተዳደር ብቻ ተይዞ የቆየውን የሕክምና ሥራ ወደ አዲስ ምዕራፍ አሸጋግሮታል። ለጤና ዘርፍ የፖሊሲና ስትራቴጂ ድጋፍ በማድረግ በዘርፉ መሰማራት ለሚፈልጉ የግል ባለሀብቶችና የሕክምና ሙያተኞች የሥራ ፍቃድ ሰጥቷል። መንግስት በተለያዩ ጊዜያት በልዩ ልዩ ምክንያት ከሀገራቸው ወጥተው የሚገኙ ዜጎችና ትውልደ ኢትዮጵያውያንን ወደ እናት ሀገራቸው ተመልሰው የልማቱ ተሳታፊ እንዲሆኑ ጥሪ አድርጓል። በዲያስፖራ ፖሊሲውና ስትራቴጂውም በውጭ ያለውን አቅም በሚገባ በማጥናት ሁኔታዎችን አመቻችቷል። ሁሉም እንደየኢኮኖሚያዊ አቅሙ ዕውቀትና ክህሎቱ በመረጠው መስክ ይሰማራ ዘንድ መንግስት ልዩ ልዩ ስልቶች ነድፏል። በውጭም ሀገራት ያለውን የኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያውያን ወዳጆችን አቅም የሚያጠናና ወደ ሀገር ቤት እንዲመጡ አስፈላጊውን ድጋፍ ሁሉ በማድረግ በኩል የኢፌዴሪ የውጭ ጉዳይ ሚኒስቴር የአንበሳውን ድርሻ ወሰደ። ይህንኑ ጉዳይ ስፋትና ጥልቀት ባለው መልኩ ለማከናወን ሰፊ አደረጃጀት ያለው የዲያስፖራ ዳይሬክቶሬትን አቋቋመ።
ኢትዮጵያውያን ዲያስፖራ አባላቶች ወደ ሀገር ቤት መጥተው በየትኛውም የኢንቨስትመንት መስክ መሳተፍ ይችላሉ። ከጉልት እስከ 5 star እስከ 7 star ሆቴል ድረስ ምንም የሚገድባቸው ምንም ነገር የለም። ልክ ሀገር ውስጥ እንዳለው ሕዝብ ነው treat የሚደረጉት። ትውልድ ኢትዮጵያውያኖች የሆኑ የዜግነታቸውን የቀየሩ ቢሆኑ መንግስት ለዚህ ምቹ ሁኔታ ፈጥሯል። እስካሁን በተደረጉት እንቅስቃሴዎች ዲያስፖራው ጥሩ የሆነ ተሳትፎ አድርጓል በሚታይ መልኩ። ከተሳትፎ ደግሞ እሱም ተጠቃሚ ሆኗል። አሁን ሀገራችን really እንኳን ኢትዮጵያውያን እንኳን ትውልድ ኢትዮጵያውያን ሌሎች ሀገሮችም ራሳቸው ሌሎች ዜጎች foreigners ምንም የባህል የደም ትስስር የሌላቸው ሀገራችን እያደረገች ያለችውን ለውጥ በማየት በብዙ መልኩ በኢንቨስትመንት እየጎረፉ ነው ያሉት። ይሄ እንግዲህ ምን ማለት ነው? ከኢኮኖሚም አንጻር ስናይ አዋጭነት አለው።
ኢትዮጵያውያኑ ወደ ሀገራቸው ለስራ ሲመለሱ ምንም አይነት ውጣ ውረድ እንዳይገጥማቸው በማሰብ በትላልቅ የሀገሪቱ ተቋማት ውስጥ የዲያስፖራ unit እንዲቋቋም ድጋፍ አድርጓል፣ እያደረገም ይገኛል። በውጭ ሀገራት በተለይም በምዕራቡ ዓለም ያሉና የነበሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሕክምና ሙያተኞች ዛሬ ዛሬ ወደ ሀገር ቤት እየተመለሱ ነው። በሚጠበቀው ደረጃ ግን አይደለም፣ ብዙ ይቀራል። ሙያው ሕክምና ነውና የወገን ስቃይ እናም ሞት ለማንም ቢሆን ያማል። የሕክምና ሙያተኞች የሰዎችን ሕይወት የመታደግ ጥበቡ በእጃቸው ነውና ታማሚው ወገኖቼ ድረሱልኝ ይላቸዋል። በዓለም ላይ ትልቁ ሀብት ጤና ነውና ጤና ከሌለ ምን አለ? በውጭ ሀገራት በተለይም አውሮፓና አሜሪካ ያለው የሕክምና ባለሙያ ቁጥር እጅግ ከፍተኛ ነው። ይህ ሁሉ እንዴት ወጣ? ለምን ወጣ? መቼ ወጣ? የሚለው ጥያቄ የመፍትሄውን አቅጣጫ ቢጠቁምም የዛሬው ጥያቄ ግን እንዴት ይምጣ ነው። ሆኖም ነገርን ከስሩ ማየቱ ከታሪክ ለመማር ይረዳልና የችግሩ ስፋትና ጥልቀትን መረዳቱ በእጅጉ ይጠቅማል። ስለ ጉዳዩም ተደጋግሞ ይወራል።
አፍሪካ ካስተማረቻቸው ከ25 እስከ 30% የሚሆኑ ምሁራን በአደጉ ሀገሮች ውስጥ እየኖሩ የነዛን ሀገር እድገት ለነዛ ሀገር እድገት አስተዋጽኦ እያደረጉ ይገኛሉ። እነዚህ አሁን እዛ የሚገኙት ምሁራን በአብዛኛው የሄዱ የነበሩት ከዚህ ቀደም ከህንድ፣ ከቻይና፣ ከፊሊፒንስ፣ ከደቡብ ኮሪያ እና ከመሳሰሉት ሀገሮች አፍሪካንም ጨምሮ ነበረ።
ነገር ግን እነዚህ ሌሎቹ ሀገሮች አብዛኛዎቹ እድገታቸው፣ የኢኮኖሚ እድገታቸው፣ የ social ሁኔታቸው እና የቴክኖሎጂ እድገታቸው እየጨመረ በመሄዱ ምሁሮቻቸውን ወደ የሀገሮቻቸው መሰብሰብ ጀምረዋል እና ችለዋል። ነገር ግን ያደጉ ሀገሮች የተማረ የሰው ኃይል ፍላጎት ግን እየቀጠለ ነው። ስለዚህ ይህንን ፍላጎት ለማሟላት የቀረው አህጉር አፍሪካ ነው። አፍሪካ በአሁኑ ወቅት ምሁሮቻቸውን ጠርተው ወደ የሀገሮቻቸው ተመልሰው እዛ አገልግሎት ለመስጠት ደረጃ ጋር አልተደረሰም፣ የአፍሪካ የ social ኢኮኖሚና የቴክኖሎጂ እድገት ደረጃ። ስለዚህ የተማሪው የሰው ኃይል ከአፍሪካ ውስጥ ወደ ውጭ ወደ አደጉ ሀገሮች እየፈለሰ መሄዱ ሲቀጥል እነኚህም አፍሪካ ውስጥ ያሉት እያደጉ ያሉ ሀገሮችም የእነዚህን ሰዎች እውቀትና ክህሎት ይፈልጋሉ። ኢትዮጵያን ጨምሮ አፍሪካ ሀገሮች ውጭ የሚኖሩ የተማሩ ዜጎቻቸውን ወደ ሀገር መጥተው የኢኮኖሚና የልማት አጋር እንዲሆኗቸው እየጣሩና ስልቶች እያዘጋጁ እነዛን ስልቶች እየተጠቀሙ ያሉት።
ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የዓለም ማዕዘናት በልዩ ልዩ የሥራ መስኮች ተሰማርተው ሕይወትን ይገፋሉ። ሁሉም ነገር የሚያምረው በሀገር ነውና ልባቸው ሁሌም ሀገር ቤት ነው። መቼ ነገሮች ተሳክተው ወደ ሀገር ይመለስ ይሆን የሚለው የዘውትር ጥያቄ ነው። መንግስት ለዘርፉ ያመቻቸውን ዕድል በአግባቡ ለመጠቀምና ሂደቶችን ለማቀላጠፍ መሰባሰብና መደራጀት ዋናው ጉዳይ ነው። ይህንኑ ታሳቢ ያደረገው የኢትዮጵያውያን የዲያስፖራ ማህበር ከቅርብ ዓመታት ወዲህ ተቋቁሞ ስራዎችን እያካሄደ ይገኛል።
ዲያስፖራው ሲሰባሰብ እንደ ትልቅ ኃይል አድርገን ነው የምንወስደው። ስለዚህ ይህ ኃይል ከፍተኛ ኃይል ነው። ከፍተኛ ጠቀሜታ ለሀገር የሚሰጥ ነው። በሀገሩም ደግሞ ሰርቶ መጠቀም የሚችል ኃይል ነው። እንደሚገመተው ውጭ ያለው ከ2 እስከ 3 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያኖች አሉ። ሁሉም ይመጣል ባይባል ፍላጎት ያለው በሀገሩ መጥቶ መሳተፍ የሚችል የተሻለ information ሰጥቶ በቶሎ ሊመጣ ይችላል የሚል እምነት ስላለን ይህን የዲያስፖራ ማህበር አቋቁመን ለማስፋፋት ጥረት እያደረግን ነው። ዲያስፖራ መጥቶ እንዲሳተፍባቸው ከተፈለገ በመንግስት በኩል ያለው መልካም ፍላጎት በየመስሪያ ቤቱ ያለው አሰራር መስፋፋት አለበት።
የንግድ ፍቃድ አውጥተው ወደ ሥራ መግባት ለሚፈልጉ የዲያስፖራ አባላት የኢትዮጵያ ንግድ ሚኒስቴር ፈጣንና ቀልጣፋ አገልግሎት የሚያገኙበትን ሁኔታ አመቻችቷል። የሰራተኛና ማህበራዊ ጉዳይ ሚኒስቴር የሥራ ፍቃድ የሚሰጥ ሌላው ዋነኛ ተቋም ነው። የሚኒስቴር መስሪያ ቤቱ ለኢትዮጵያውያን የዲያስፖራ አባላት የማማከር አገልግሎትም ይሰጣል። የኢትዮጵያውያን የዲያስፖራ አባላት ተሳትፎን በማስፋፋት ሁኔታዎችን በማመቻቸት ረገድ በሁሉም የሀገሪቱ የአስተዳደር ክልሎች የዲያስፖራ ጉዳይ ጽሕፈት ቤቶች ተከፍተዋል። አስተባባሪዎቹም ሰፊ ስራዎችን እየሰሩ ይገኛሉ። የኢትዮጵያ መንግስት በጤናው ዘርፍ መሰማራት ለሚፈልጉ የሀገር ውስጥና የውጭ ባለሀብቶች የተለያዩ የኢንቨስትመንት አማራጮችን ፈጥሯል። መንግስት ለዘርፉ ባለሀብቶችና ሙያተኞች ያመቻቸውን ዕድል ተጠቅመው በርካታ የጤና ሙያተኞች ወደ ሀገር ቤት ተመልሰዋል። የጤና ማዕከላትን አቋቁመው ሰፊ ስራም እየሰሩ ይገኛሉ። አንዳንዶቹ በሀገሪቱ የጤና ስራ ውስጥ ጉልህ ድርሻም እያበረከቱ ይገኛሉ። የሀገሪቱን የጤና ሽፋን በማሳደግም ሚናቸው የጎላ ነው። ከብዙ በጥቂቱ ለናሙና ያህል ብቻ በጣም ጥቂት የኢትዮጵያ ዲያስፖራ ሕክምና ሙያተኞችን የሥራ እንቅስቃሴ እንመልከት። ዶክተር ፈቀደ መንግስቱ በአይን ሕክምና ሙያ ነው ረጅሙን የሥራ ዓለም ያሳለፉት። ዶክተር ፈቀደ የድህረ ምረቃ ትምህርታቸውን ወይም የሁለተኛ ዲግሪያቸውን እስራኤል ነው ያጠናቀቁት። በመንግስትና መንግስታዊ ባልሆኑ የጤና ማዕከላት ጭምር ሰርተዋል። በዘርፉ ትልቅ ለውጥ አሳይተዋል። በኢትዮጵያ የአይን ሕክምና ሥራ ውስጥም ከ30 ዓመታት በላይ በመስራት ከፍተኛ አስተዋጽኦ አበርክተዋል። ዶክተር ፈቀደ በሺህ ለሚቆጠሩ ኢትዮጵያውያን ወገናቸው የአይን ብርሃን ሆነዋል።
እኔ በዚያን ጊዜ ኃይለኛ ስሜት ነበረኝ። አገራችን ውስጥ እነሱ አገር በዚያን ጊዜ 3 ሚሊዮን ነበሩ። ለ3 ሚሊዮን ከ4,000 ሐኪሞች ስፔሻሊስቶች በላይ ነበሩ በ3 ሚሊዮን population። አገራችን በዚያን ጊዜ ወደ 30 40 ሚሊዮን ሰዎች ነን፣ ህዝብ ነው። ሶስት ሐኪሞች ብቻ ነበሩ። እኔ ምን ብዬ ነው የተናገርኩት በዚያን ጊዜ? አገራችሁ ይሄን ያህል ሐኪሞች አላችሁ፣ እኛ ሀገር ግን ያለን ሶስት ነው። እኔ ብሄድ አራተኛ ነው የምሆነው። እዛ ብሄድ እኔ አንድ ባለሙያ ሰው ነኝ፣ የታወቅኩ ሰው ነው የምሆነው። እዚህ እናንተ ጋር ግን አንድ ተራ ሐኪም ነኝ የምሆነው። ምን እንትን አለው እናንተ? ስለዚህ እኔ ከሀገሬ ውጪ ለመስራት አልፈቅድም። ስለዚህ እሄዳለሁ ብዬ ነው በቀጥታ በከፍተኛ የጋለ ስሜት ነው የመጣሁት።
ዶክተር ሳህለ ስላሴ አርአያ ታዋቂ የጥርስ ሐኪም ናቸው። ክሊኒካቸው ለብዙዎች የሥራ ዕድል ፈጥሯል። ከኢትዮጵያውያን በተጨማሪ የውጭ ሀገራት የጥርስ ሕክምና ስፔሻሊስቶችንም ቀጥረው አብረው እየሰሩ ይገኛሉ። ዶክተር ሳህለ ስላሴ ከ25 ዓመታት በላይ በዩኤስ አሜሪካ ኖረዋል። እዚያው አሜሪካ ቺካጎ ለዓመታት በግል ክሊኒክ ውስጥ ሰርተዋል። የሀገር ፍቅር ናፍቆትና ወገንን የማገልገል ጽኑ ምኞት ስለነበራቸው ወደ ሀገር ቤት ተመልሰዋል። በሙያቸውም ከፍተኛ አክብሮትን አትርፈዋል።
ብዙም አውቃቸው ሐኪሞች አሉ። እኔ ሁልጊዜ በጉጉት ይጠይቃል። ሁሉ መምጣት ይፈልጋል። ምንም ጥያቄ የለውም። አብዛኛው ሰው፣ ሁሉም ባንል አብዛኛው መምጣት ይፈልጋል። ግን እዚህ የሚገጥመውን ነገር ስለማያውቅ ደግሞ ይፈራል፣ ይጠራጠራል፣ ይፈራል እና ማለት የሚገጥመውን ገጠመኝ ቀላል ወይ፣ እንዳሰብኩት ሄጄ ልሰራ እችላለሁ ወይ የሚለው ነው ፍርሃት፣ ሌላ ነገር ሳይሆን።
ዶክተር ሳህለ ስላሴ አርአያ የጥርስ ሕክምና በሀገሪቱ ወደ ላቀ ደረጃ ለማሸጋገር ሌላ ተጨማሪ ማዕከል አቋቁመዋል።
ከጤና ጥበቃ ጋር በመተባበር ሐኪሞች፣ ጥርስ ሐኪሞችን የሙያ ማሻሻያ ለመስጠት ለማማከር እያሰብን ነው።
ዶክተር ሰላም አክሊሉ የሕክምና ሙያን ሰሜን አሜሪካ ነው የተማሩት። እዚያው አሜሪካ ከ27 ዓመት በላይ ኖረዋል። የራሳቸውን ክሊኒክ ከፍተውም ከ13 ዓመታት በላይ ሰርተዋል። ዶክተር ሰላም እዚሁ ኢትዮጵያ ውስጥ ክሊኒካቸውን ባቋቋሙ በአጭር ጊዜ ውስጥ በሺህ የሚቆጠሩ ታካሚዎችን መርዳት ችለዋል።
አሁን ከገንዘቡ ጋር አይደለም ጉዳዩ፣ ከልባችን ጋር ነው። የት ነው satisfaction ኑ ያለው? Really ለምንድን ነው እኔ ጤና ባለሙያ የሆንኩበት ምክንያት? ያንን original የገባሁበትን commitment እንደው ምን ማለት ነው? በጣም ብዙ የሚረዳ ሰው አለ። ከዛ ደግሞ የሚገኘው ነገር የሚገርም ነው። የምርቃቱ ብዛት ያለው በረከት።
ዶክተር ቴዎድሮስ መለሰ የሕክምና ሙያን ዩኤስ አሜሪካ ነው የተማሩት። በዚያው በሀገር አሜሪካም ለበርካታ ዓመታት ኖረዋል። በሙያቸውም ለብዙ ዓመታት አገልግለዋል። በአሜሪካን አገር በጣም ውድና ተፈላጊ የሆነውን የ surgery ሕክምና ተምረዋል። ወደ ሀገር ቤት መጥተው በዚሁ የሕክምና ሙያ የመስራት ብርቱ ፍላጎት አደረባቸው። እናም ኑሯቸውን ጠቅልለው መጡ። ውጣ ውረዱን ሁሉ ተቋቁመው የሕክምና ማዕከላቸውን በሁለት እግሩ አቆሙት። በሙያቸውም በአጭር ጊዜ ውስጥ ዝነኛ ሆኑ።
አንድ ሰው እዚህ ለመምጣት የሚፈልግ ከሆነ መጀመሪያ መኖር መወሰን አለበት። በቃ እዚህ ሀገር ውስጥ ነው መኖር የምፈልገው እና ሙያዬን በትክክል መስራት እፈልጋለሁ የሚለው መጀመሪያ መወሰን አለበት። እስቲ መጥቼ አንድ እግሩን ከቶ ሞቅ አለ ቀዘቀዘ ምናምን ካለ አትምጣ፣ እዛው ቅር ነው። Because መውጣቱ አይቀርም።
እንደ ዶክተር ቴዎድሮስ እምነት ዋናው ነገር ጨክኖ ወደ ሀገር ቤት መመለስ እንጂ የሕክምና ሙያን ለተማረና ልምዱ ላለው ብዙ የሚሰራ ስራ አለ ይላሉ።
የሚሰራ ብዙ ነገር አለ። በቃ this is ይሄ ልክ በቃ አዲስ ከተማ ሲቋቋም ሁሉ ነገር construction ሁሉ ስራ አለ እና ያ opportunity አሜሪካ ውስጥ የለም። በቃ አልቋል፣ አብቅቷል። የእነሱ competition ነው። በቃ ሌላ አይነት ነው ስራው እና ያንን ደግሞ እዛ ውስጥ መጥቶ ያንን ስራ ለመስራት አንድ የመስራት ሲችሉ የሚሰጣቸው እርካታ describe ለማድረግ ይከብዳል ካልቀመሱት በስተቀር።
ዶክተር መስፍን ተስፋዬ የሕክምና ትምህርታቸውን የተማሩት በዩኤስ አሜሪካ ነው። መንግስት ለዘርፉ ሙያተኞች ያመቻቸውን ዕድል ተጠቅመው ወደ ስራው በገቡ በአጭር ጊዜ ውስጥ በሙያቸው ዝነኛ ሆነዋል።
አገሬ መጥቼ ከህዝቤ መሀል ብሰራ ነው። ያ ነው ዋነኛው ግፊት። Financial ጥቅሙ ከዛ ሀገር ስታወዳድረው ምንም የሚወዳደር አይነት ነገርም የለውም። ሁላችሁም ታውቁታላችሁ። ግን እርካታው፣ በግል የምታገኘው እርካታ፣ ልታገለግለው የምትፈልገውን ህዝብ ማገልገል በጣም ትልቅ እርካታ ይሰጣል። እኔ ያ ነው የሚያስደስተኝ።
ዶክተር ዘውዱ ተረፈወርቅ የሕክምና ትምህርታቸውን በዩኤስ አሜሪካ ነው የተከታተሉት። ዶክተር ዘውዱ ለረጅም ጊዜ ሲያልሙት የነበረውን የተሟላ የ diagnostic ወይም የምርመራ ሕክምና ማዕከልን በሀገራቸው ኢትዮጵያ አቋቁመዋል። ቀድሞ ለዲኤንኤና ለሌሎችም የጤና ምርመራ የደም ናሙና ወደ ውጭ ሀገራት ይላክ የነበረውን ረጅም መንገድ አሳጥረው እዚሁ አዲስ አበባ ገርጂ አካባቢ አምጥተውታል።
አብዛኛው ወደዚህ መጥቶ መስራት ይፈልጋል። ሁሉም የሀገሩ ህመም ያመዋል። ያንን ማዳንም ይፈልጋል ብዬ ገምታለሁ።
በዓለም አቀፍ ካምፓኒዎች የበጀት ድጋፍና በብዙ ሚሊዮን ዶላር የተቋቋመ ትልቅ የሕክምና ምርመራ ማዕከል ነው። መስራችና ስራ አስኪያጁ አቶ ታምራት በቀለ ናቸው። አቶ ታምራት በውጭ ሀገር ነው የሕክምና ሙያን የተማሩት። እዚያው ለበርካታ ዓመታት በውጭ ሀገር ኖረዋል። ማዕከሉ በዋናነት ለሆስፒታሎችና ለትልልቅ ዓለም አቀፋዊ ተቋማት ነው አገልግሎቱን እየሰጠ የሚገኘው። በ10 ዓመታት የስኬት ጉዞና የጥራት ደረጃም ተሸላሚ ነው። ማዕከሉ በመላ ሀገሪቱ ዋና ዋና ማዕከላት ቅርንጫፎቹን እየከፈተ ነው።
ሲመጣው ገና የመጀመሪያው እንቅፋት ሲመጣችሁ ብላችሁ ከሄዳችሁት you'll never succeed። መቻል መቻል አለባችሁ። ያጋጥማል። ግን እኔ እስከ ዛሬ ድረስ ያን እችላለሁ ብሎ መጥቶ ቆይታውን ያላስረዘመ እናንተ የለ። የሚመጣበት አፍሪካ ነው፣ ታዳጊ ሀገር ነው። ብዙ ችግር ሊያጋጥምን ይችላል። ያንን ችግር ግን በውይይት መፍታት እችላለሁ ብሎ ከመጣ
ዶክተር መኮንን አጎስ የሕክምና ትምህርታቸውን በስዊድንና በዩኤስ አሜሪካ ነው የተከታተሉት። በውጭ ሀገራትም በድምሩ ለ21 ዓመታት ኖረዋል። በውጭ ሀገራት በተለያዩ የሕክምና ተቋማትም ውስጥ ሰርተዋል። የግል የጤና ኮሌጅ በመክፈት ፈርቀዳጅም ሆነዋል።
የተማርከው ትምህርት ለአገርህ እንደሚጠቅም ደግሞ ታውቃለህ። እዚያ ደረጃ ላይ ደርሰህ ለዚያ ለምሰራባቸው አገሮች እንግሊዝ አገር ይሁን ስዊድን ይሁን አሜሪካ ይሁን እኔ ባልኖር ሌላ ሰውም ሊሰራላቸው እንደሚችል ታውቃለህ። ይህቺ አገር ግን ገና እንደሆነች ታውቃለህ። እንደ እኔ አይነት ሰዎች እንደሚያስፈልጓት important እንደሆኑ ይገባኝ ጀመር።
የጤናና የሕክምና ሥራ ህሙማንን መመርመር፣ ማከምና ማዳን ብቻ አይደለም፣ እጅግ ዘርፈ ብዙ ነው። የኢንዱስትሪው መስራችና ባለቤት አቶ ነጋ ከበደ ናቸው። አቶ ነጋ በዩኤስ አሜሪካ ለ15 ዓመታት ኖረዋል። የ biomedical engineering ትምህርታቸውን እዚያው አሜሪካ ነው የተከታተሉት። በሀገር አሜሪካ በተለያዩ ተቋማትና ሆስፒታሎች ውስጥ በሙያቸው አገልግለዋል።
እውቀት ብቻ አይደለም። Sometimes ቴክኖሎጂ ከሌለ ወደ ታይላንድ፣ ወደ South Africa የሚሄዱት ቴክኖሎጂውን ፍለጋ ነው። ሐኪሞቻችን ጎበዞች ናቸው።
የሕክምና መርጃ መሳሪያዎች ማምረቻ መገጣጠሚያና መጠገኛ ተቋሙ ቀድሞ ከውጭ ሀገራት በውድ ዋጋ ተገዝተው ይመጡ የነበሩ መሳሪያዎችን በከፊል አስቀርቷል። እዚሁ ኢንዱስትሪ ውስጥ በቀላሉ ማምረትም ሆነ መገጣጠምና መጠገን ተችሏል።
የደም መለኪያዋን ስታያት እንዴት ይሄ import ይደረጋል ትላለህ። ለምን በቃ brain surgeon የሚፈልግ አይደለም። ጎማ የሚያመርት company አለ፣ ከመነዳሪ የሚያመርት company አለ። የደም መለኪያዋ ውስጡ ያላት ከመነዳሪ ነው፣ ከውጭ ያለው ሼራ ነው። እንዲህ የምታረጋት ball ጎማ ናት። ጌጇ ብቻ ነው የምታስፈልግ።
በጤናው ዘርፍ የተሰማሩ ኢትዮጵያውያን የዲያስፖራ አባላት የጤና ማዕከላትን በመክፈት ብቻ የተወሰኑ አይደሉም። ከጤና ስራ ጋር ተያያዥነት ባላቸው መስኮች ሁሉ ዘርፈ ብዙ ስራዎችን እየሰሩ ይገኛሉ። ዕውቀትና ክህሎታቸውን ማካፈል ሌላው አብይ ስራ ነው። የሕክምና ሙያተኞቹ የአጭርና የረጅም ጊዜ ስልጠናዎችንም በመስጠት ይሳተፋሉ። በሀገር ውስጥ በቀላሉ የማይገኙ የሕክምና እርዳታዎችንም ይሰጣሉ። በጤናው ዘርፍ የተሰማሩ የሥራ ኃላፊዎችንም በቅርብ ያማክራሉ። በቀጥታ የጤና ሙያተኛም ባይሆኑ ለጤናው ዘርፍ መሻሻልና ማደግ ከፍተኛ አስተዋጽኦ ያበረክታሉ።
ዲያስፖራው ተሳትፎ መድረስ ያለበት ወይም ደግሞ እኛ ከምንጠብቀው አኳያ አሁንም በጣም ብዙ ይቀራል ብለን ነው የምንወስደው። ግን በራሱ ያለው ድርሻ ግን በጣም ትልቅ ነው። ዲያስፖራው ቀጥታ ወደ አገልግሎቱ በመግባት በጣም በስፋት አገልግሎትን እየሰጡ የቴክኖሎጂ ሽግግሩን፣ የእውቀት ሽግግሩን እንዲሁም ደግሞ አጠቃላይ እኛ ያለንን አመለካከት በተለይ ከጥራት ጋር ተያይዞ እንደ አይን የሚከፍት አይነት ስራዎች እየሰሩ ያሉ በጣም ብዙ ዲያስፖራዎች አሉ። Technical assistant በመስጠትም እንደዚሁ በጣም ብዙ ዲያስፖራዎች ከ ministry ው ጋር አብሮ በመስራት፣ በየክልሉ በመስራት፣ በየሆስፒታሉ፣ በየዩኒቨርሲቲው የሚያደርጉትም ድርሻ በጣም የላቀ ነው። ስለዚህ ቀጥታ የሆነ የ technical assistant እውቀታቸውን በማሸጋገር አጠቃላይ ስራችንን ቀን በቀን ከማቀላጠፍ አኳያ ትልቅ ድርሻ አላቸው ብለን ነው የምንወስደው።
ጤንነቱ የተጠበቀ ንቁና አምራች ህብረተሰብ በመፍጠር ሂደት ውስጥ መንግስታዊ ያልሆኑ ድርጅቶች ሚናም ከፍተኛ ነው። ተቋማቱ በውጭ ሀገራት ያለውን እምቅ እውቀትና ክህሎት ወደ ሀገር ቤት በመሳብ ላይ ይገኛሉ። የበጎ ፈቃድ አገልግሎት ስራንም በስፋትና ጥልቀት ያስተባብራሉ፣ ይመራሉ። የበጎ ፈቃደኞች አገልግሎቱ በዋናነት ኢትዮጵያውያን የዲያስፖራ አባላት ላይ ያተኮረ ቢሆንም የውጭ ሀገር ዜግነት ያላቸው የኢትዮጵያ ወዳጆችንም ያካተተ ነው። ለጤና ሙያተኞች የአጭርና የረጅም ጊዜ ስልጠናዎችን በመስጠት ድርጅታዊ አቅምን በማሳደግ የአጭር ጊዜ የሕክምና እርዳታ ማድረግን ያቀፈ ነው። በዚሁ ዘርፍ የጤናውን መስክ በማገዝ ላይ ከሚገኙት ውስጥ የአሜሪካን ዓለም አቀፍ የጤና ትብብር ወይም በእንግሊዝኛው መጠሪያ American International Health Alliance ወይም ባጭሩ American Twinning Center በመባል የሚታወቀው ይገኝበታል። ተቋሙ በ9 የአፍሪካ ሀገሮች ውስጥ ይሰራል።
ይሄ ፕሮግራም በጣም ለየት ያለ ነው፣ ጥሩ ነው። Reversing brain drain ወይም የሄደውን አቅም፣ የሄደውን ጉልበት እንዴት አድርገን ነው ወደ ኢትዮጵያ መመለስ የምንችለው የሚለውን ለመስራት በጣም መስራትም ያለበት መሰራትም ያለበት ነገር ነው እና ኢትዮጵያኖች ደግሞ በየትም ሀገር ያሉት ፈቃደኞች ናቸው። ነገር መግለጽ የምፈልገው ከሌላው ሀገር ልምድ እንዳየነው ኢትዮጵያውያኖች ለየት ያለ ፍቅር አላቸው ለሀገራቸው። እዚህ መምጣት ይፈልጋሉ፣ እዚህ ማገልገል ይፈልጋሉ። እንዴት አይነት system ነው የምናዘጋጅላቸው የሚለውን ነው እንግዲህ። ከሌላው ልምድ እንደምናየው ሌሎቹ የእውነት ፍቅሩ ወይም ለማገልገል ፈቃደኞች ስላልሆኑ እንደ ኢትዮጵያውያኖች ማለት ነው። በእኛ በትንሿ በእኛ መስሪያ ቤት እንኳን ብዙ ተምረናል። ከ South Africa ም ከልዩ ልዩ ሀገር interview ም ተደርገናል። የእናንተ ለምን ሰራ በማለት።
የበጎ ፈቃደኞችን እውቀትና ክህሎት ወደ ሀገር ቤት በመመለስ ረገድ ሌላው ሰፊ ስራ እየሰራ የሚገኘው Voluntary Service Overseas Ethiopia ነው። በአጭሩ መጠሪያው ቬሶ በመባል ይታወቃል።
የእኛ የጤና ፕሮግራም ድጋፍ የምንሰጥበት area የእናቶችና የህፃናት ጤናን በተመለከተ ነው። Maternal and child health ላይ focus ያደርጋል። በ IT area ላይ skill ያላቸው volunteer ኦች እናመጣለን። በኮሌጆች ውስጥ፣ በዩኒቨርሲቲዎች ውስጥ፣ እዚህ አዲስ አበባም ሆነ በክልሎች ውስጥ ያሉ ድርጅቶች ውስጥ ያለውን የ IT infrastructure እና system support የሚያደርጉ የ IT specialist ኦች እናመጣለን።
አባይድ ወይም Alliance for Brain Gain and Innovative Development በመባል ይታወቃል። ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጥምረት ይሰራል። በውጭ ሀገራት ያለው እውቀትና ክህሎት ወደ ሀገር ቤት እንዲመጣ ተቋማትን ከተቋማት፣ ሙያተኞችን ከተቋማት ጋር እንዲገናኙ የማስተሳሰር ወይም የማቀናጀት ስራ ይሰራል።
የሀገሩን ሰርዶ በሀገሩ በሬ ነው። ይህንንም ደግሞ በህይወት ያየ ነው። የአንድን የሀገርህን ሰው ይዘህ ለልማት ስራ ስትንቀሳቀስ የሚኖረው ውጤትና የውጭ ሀገርን ሰው ይዘህ ለልማት እንቅስቃሴ ስታደርግ የሚኖረው ውጤት የተለያየ ነው። ጠቀሜታውም ያን ያህል ልዩነት አለው። ስለዚህ አሁን ኢትዮጵያ ውጭ ያሉ በርካታ ምሁራን ላይ invest አድርጋለች። የኢትዮጵያ ሕዝብ invest አድርጓል። Invest በማድረጉም እነኚህ ሰዎች ያላቸውን እውቀትና ክህሎት ለሀገራቸው ልማት እንቅስቃሴ እንዲያውሉ አግዙኝ ለማለት መብት አላት ኢትዮጵያ። በአንጻሩም ደግሞ ውጭ ሀገር የሚኖሩት ኢትዮጵያውያን የትም ሄዶ የመኖርና የመስራት መብታቸው ቢሆንም ህብረተሰቡ ውስጥ የሚደረገውን የልማት እንቅስቃሴ በማገዝና አገሪቱ እንድትበለጽግ ደግሞ አስተዋጽኦ የማድረግ ግዴታ አለባቸው። ስለዚህ አሁን በውጭ የሚኖሩት ኢትዮጵያውያንን ወደ ሀገር መጥተው ወይም ባሉበት ቦታ አገሪቱን በምታደርገው እንቅስቃሴ አስተዋጽኦ እንዲያደርጉ የተጀመረው እንቅስቃሴ በበለጠና በተሻለ ሁኔታ ተጠናክሮ መቀጠል አለበት።
የበጎ ፈቃደኞቹ በልዩ ልዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች ድጋፍ ወደ ሀገር ቤት መጥተው ሰፊ ስራዎችን ሰርተዋል፣ እየሰሩም ነው። ለመሆኑ ራሳቸው በጎ ፈቃደኞቹ ምን ይላሉ?
New Medical Education Initiative ለሚባለው፣ NEMI ለሚባለው፣ 13ቱ medical universities እዚህ ለተቋቋሙት advisor ሆኜ መጣሁ ማለት ነው። ስለዚህ ትክክለኛውን ሰዓት የመፈለግ ሁኔታ ነው እንጂ ሁልጊዜም በተማርኩበት እና especially tropical medicine እና public health ላይ ባለው ያለኝ experience እዚህ መጥቼ share ለማድረግ that was the dream። ከ standard ይልቅ quality ደግሞ የምትለው ነገር አለ። Quality ደግሞ ምንድን ነው ነው እንግዲህ quality ለእያንዳንዱ ሰው የተለያየ ነገር ሊሆን ይችላል። እና ሀገር ውስጥ መጥተህ በምሰራበት ሰዓት ላይ ለምሳሌ እናት ጠዋት ስመህ መውጣትሽና በኋላ አገኝሻለሁ ማለት quality ነው። ቤትህ ቢሮ ስትገባ ከሁሉም ጋር ተሳስቀህ ገብተህ በአማርኛ አውርተህ በአማርኛ ሰው ላይገባው ይችል ይሆናል። አሁን ይሄ ግን ስቀህ ተሳስቀህ አንዳንድ ጊዜም ተረብ ተተርበህ ወይም ጭቅጭቅም ሊሆን ይችላል ምናምን ነገር ያንን እኔነቴን belongingness ኡን መስጠት ማለት quality ነው። እና ያንን በምንም ነገር በገንዘብ ልታገኘው ማትችለው ነገር ነው። ወተት ገዛሁኝ፣ ጫማ ገዛሁኝ፣ መኪና ገዛሁኝ፣ ዳቦ ገዛሁኝ የሚለው ነገር ስታንዳርድ ሊሆን ነው። እኔም በውስጡ አልፌ ሊመጣ የሚችለው ለውጥ ላይ በመሆኔ እርካታን አገኛለሁ ካላልክ ባትመጣም ይሻላል።
ብዙ ዓመት ስትቆይ ሌላ ሀገር፣ አሜሪካንም ሆነ ሌላ ሀገር፣ የሆነ point ላይ፣ የሆነ ወቅት ላይ የራሴ ብለህ የሚሰማ ስሜት ታጣለህ። ያው የሰው ሀገር ነው ያለኸው። እንደመጣሁኝ የፌዴራል ጤና ጥበቃ ሚኒስቴር ውስጥ ነው ለአንድ ዓመት የሰራሁት። በበጎ ፈቃደኝነት በ volunteer መልክ ነው የሰራሁት። አንድ ዓመት እዛ በ communication advisor ነበረ ሳገለግል የቆየሁት። ከዛም በመቀጠል ደግሞ እንዲሁም በመንግስት ተቋማት የፌዴራል የኤችአይቪ እና ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ነበር የሰራሁት። ብቻ ምን ልበል፣ ለ6 ወር ለሙከራ ብዬ የመጣሁት አንድ አመት ሲራዘም፣ 2 አመት ሲራዘም፣ 3 አመት በበጎ ፈቃድነት አገለገልኩኝ። ከዛውም ይኸው እንዳልኩት 6 አመት መኖሪያዬን በቋሚነት አሁን እዚህ አድርጋለሁኝ።
በጤና ላይ ነው ትምህርቴ። ሆስፒታል አስተዳዳሪ ነበርኩኝ። በውጭ ሀገርም ላስተማረኝና በስራም experience ላገኘሁበት ሀገር በአገልግሎት ከፍያለሁ። አሜሪካን ሀገር ኢትዮጵያ ደግሞ ስመጣ ለኢትዮጵያ ሕብረተሰብ እኔ በምችለው፣ ለህዝቡ እኔ በምችለው እውቀቴና የማገኘውን ነገር ሌላ ሰው ማስተላለፍ የኔ ግዴታ ነው ብዬ አምናለሁ። ለዚህ ያ የኔ በትክክለኛው ጊዜ በመምጣቴ ደስ ይለኛል።
80,000 የሚሆኑ በአይን ዙሪያ ኢትዮጵያውያን ታክመዋል፣ ተመርምረዋል። ተመርምረውም ከዛ screen ተደርጎ ወደ 20,000 የሚሆኑ የማያዩ የነበሩ ግርዶሽ የነበረባቸው ኦፐሬሽን ተደርጎ አይተዋል። የቀሩት 60,000 ደግሞ ግማሹ መድኃኒት ወስዷል፣ ግማሹ በነፃ መነጽር ወስዷል። በ2000 ሚሊኒየም አካባቢ ወደ መቀሌ አንድ team ይዘን ሄድን። ይሄም የአይን ነው እና ባልና ሚስት ከተጋቡ 12 ዓመታቸው ነው። ሁለቱም አይተያዩ፣ ግን ሁለት ልጆች ወልደዋል። እነዚህ ሁለት ልጆች ወንድና ሴት ናቸው። እኛ ያው እንደተለመደው screen አድርገን ወደ screen ወደ ኦፐሬሽን አለፉ። መጀመሪያ ሚስትየው ገባች። በቃ አንድ አይኗ በርቶ ባሏና ሁለት ልጆቹ አየች። 72 ሰዓት በኋላ ተራ ደረሰውና ባሏ ገባ። እሱም አየ። አራቱ ተቃቅፈው አንደኛ ልቅሶ ነበረ የደስታ፣ ሌላው ያው ሆስፒታሉ ወደ እስክስታ ወደ ጭፈራ ተቀየረ።
የሕክምና ሙያተኞቹም ሆኑ ዘርፉን ለማገዝ ከፍተኛ ጥረት እያደረጉ የሚገኙት ተቋማትና ግለሰቦች በርካታ ናቸው። ነገር ግን ውጭ ሀገር ካለው የኢትዮጵያውያን ብዛትና የሙያ አይነት አንጻር አሁንም ቢሆን ገና ነው።
አሁንም ተመልሼ ወደ ኋላ ሳስበው በጣም ጥሩ experience ያዳበርኩበት፣ በጣም ጥሩ ጊዜ ያሳለፍኩበት እውነት ነው የምልህ በመንግስት ተቋማት የሰራሁበት ነው። እና ጓደኞችም እንደዚሁም ሌላም ሰው ምን ትመክሪናለሽ እዚህ ሀገር ብንመጣ ብለው በሚጠይቁኝ ጊዜ የመጀመሪያ የምነግራቸው እሱ ነው። እዚህ ለመምጣት ከፈለጋችሁ በተቻለ መጠን የመንግስት ተቋማት ብትሰሩ ለእናንተ advantage ነው ነው የምለው።
ለምሳሌ ለ3 ወር ለ6 ወር ማምጣት ይቻላል። የግድ ለአንድ ዓመት ወይም ለ2 ዓመት የሚባል ነገር የለም። ጠቅልሎ መምጣት የለበትም። ያችን 3 ወር 6 ወር facilitate ማድረግ ይቻላል።
ከውጭ ብቻ ኖረን ስለመጣን እኛ ብቻ አዋቂ ልንሆን አንችልም። ሀገራችን ውስጥ ብዙ አዋቂዎች አሉ። የሀገር ውስጥ ያለውንም እውቀት አገናዝበን እኛም ከውጭ የምናመጣውን ጥሩ ነገር አያይዘን ነው ለውጥ ማምጣት የምንችለው። እና እዚህ ሀገር መተን የምንሰራው እኔ የምሰራው ስራ ምንድን ነው የሚባለውን ነገር ያ ግለሰብ መጀመሪያ መመለስ አለበት።
ኢትዮጵያውያንና ትውልደ ኢትዮጵያውያን የጤና ሙያተኞች በሀገራቸው እየሰሩት ያለው ስራ አድማሱ ሰፊ ነው። እዚህ ከ200 በላይ የሚሆኑ በውጭ ሀገራት የሚኖሩ ኢትዮጵያውያን ሐኪሞች በአይነቱ ልዩ ሆስፒታል ለመስራት ወጥነዋል። ሆስፒታሉ በሚሰጠው አገልግሎት ከኢትዮጵያ አልፎ ለሌሎች ሀገራት ጭምር የሚተርፍ እንደሚሆን ይጠበቃል። የኢትዮጵያውያን ዲያስፖራ አባላትን ተሳትፎ በማሳደግ በኩል ያሉ በጎ ጅምሮችን ይበልጥ ለማሳደግ ምን ይደረግ? ምን አይነት ችግሮችስ አሉ?
ብዙ ጊዜ የሚከሰተው ችግር የሕክምና መሳሪያ፣ መድኃኒቶች፣ እነዚህ የመሳሰሉት በጉምሩክ በኩል ወደ ሀገር ቤት ሲገቡ ያልተፈቀዱ እቃዎች ካሉ or ከተፈቀደው ወይ ደግሞ ከተገለጸው declare ከተደረገው ቁጥር በላይ ከሆነ እነዚህ ወይ ደግሞ ቀደም ሲል ጉምሩክና ገቢዎችም አውቆት ይሄ እቃ እንደሚገባ በቂ መረጃ ሳይኖረው በድንገት የሚመጡ ከሆነ እንደዚህ የሚፈጠሩ ችግሮች አሉ። ስለዚህ ችግሩ በሁለቱም በኩል ነው። ይሄ ነገር እንዲፈታ ከሚመለከታቸው ጋር እየተነጋግረን procedure ኦቹን አስቀምጠናቸዋል።
በተቻለ መጠን ምቹና የተመቻቸ ለማድረግ እንሞክራለን። በዋናነት ግን ምንም ምቹ ለማድረግ ብንሞክር አልጋ በአልጋ ግን ይሆናል ብለን አናስብም። በጣም ብዙ ሀገሮች የለሙት ያደጉት የዲያስፖራው ተሳትፎ በጣም ከፍተኛ ስለሆነ ነው። በተለይ በማህበራዊ ዘርፍ ጤና፣ ትምህርት ላይ የዲያስፖራው ተሳትፎ የሰብአዊነትም ድርሻ ስላለው የሰብአዊነትም part ስላለው ትልቅ አስተዋጽኦ ያደርጋሉ ብለን የምናስብ። ስለዚህ ሁሉም ዲያስፖራ እኛ እንደ መንግስት ክፍት ነው ፖሊሲያችንም ሀገራቸውም ነው። ብዙ ነገርም እየሰራን ነው። በጣም ትልልቅ ስራ እየሰሩ ያሉ recognize ሊደረጉ የሚችሉ በጣም ብዙ ዲያስፖራዎች አሉ። እዚህ ሚኒስቴር መስሪያ ቤት ላይ አሉ፣ በየቦታው በየ service ኡ አሉ፣ በየክልሉ አሉ፣ በየከተማው እንዲሁም በየክፍለ ሀገሩ አሉ። የእነሱን ፈለግ ተከትለው ወደ ሀገራቸው እንዲመጡ ጤናው ላይ እንዲሁም አጠቃላይ የሀገሪቱ ልማት ላይ እንዲሳተፉ በራሴ ስም በጤና ጥበቃ ሚኒስቴር ስምም ጥሪ ለማስተላለፍ እፈልጋለሁ። አመሰግናለሁ።